ቤተሰቦች እንዴት ናችሁ? እዚህ ጋር እንግዲህ ያው ሽንኩርት እያቁላላሁ እገኛለሁ ማለት ነው። ያው በዚህ መልኩ ሽንኩርቴ ተቁላልቷ ነው ማለት ነው። ደግሞ ምን እጨምራለሁ? በርበሬን እጨምራለሁ ማለት ነው። በርበሬን ጨምር እንግዲህ እስኪ ዛሬ ደግሞ ያው ቀን ወጥቶልኝ ማለት ነው እንትን እንጀራ አምጥቻለሁና ዛሬ እንጀራ አልበላም፣ ወጥ እየሰራሁ ነው ማለት ነው። አይ ፀሐዩና ላይቱ ተደራረበ። አሁን በርበሬ በዚህ መልኩ እየተቁላላች ነው። ስለዚህ አብሬ ቲማቲም ጨምርበትና አንድ ላይ ይቁላላል ማለት ነው። ቲማቲሙን ትልልቅ ነው የከተፍኩት፣ ምክንያቱም በርበሬው ስለሚቆይ አብሬ መቁላላት ፈልጌ ነው ማለት ነው። በዚህ መልኩ እንግዲህ እሳቴን ቀንሼ አቁላላለሁ ማለት ነው። በርበሬንና ቲማቲምን አንድ ላይ ትንሽ ውሃ ጠብ ጠብ እያደረኩ አቁላለሁ ማለት ነው። እንግዲህ የምሰራው አብረን እየሰራን እንከታተል ምን እንደምሰራ። አሁን ደግሞ በዚህ መልኩ ተቁላልቶ ጨርሷል ማለት ነው። አሁን እጨምራለሁ ድንችን አደርጋለሁ ማለት ነው። እንግዲህ አንድ ላይ አደባልቀዋለሁ ማለት ነው። ደግሞ ትንሽ አቁላለዋለሁኝ ማለት ነው። ድንቹን እና ስጋውን አንድ ላይ እንደዚህ ካልነውና ትንሽ ቁላላ እስኪ ያው ደግሞ በዚህ መልኩ እየበሰለ ነው ድንቻችን ማለት ነው። ክዳኑን ጣልኩትኝ ትኩስ ሆኖ እንዴት ነው የያዘው እና እዚህ ጋር ነጭ ሽንኩርት አለኝ ማለት ነው። ሽንኩርቴን እጨምራለሁ። እንግዲህ ስለ ድምፁ ይቅርታ፣ ክዳኑ አቃጠለኝ፣ እውነት እጄን አቃጥሎኛል። ለይዘው እንዴት ብዬ ልያዘው? ወይ እጄን ላጥ አድርጎኝ ወደቀ ማለት ነው ማለት ነው። ድሮም እኮ የግራ እጅ ስራ አያምርም በነገራችን ላይ በጣም ነው የሚከብደው። ግን በግራ እጅ መቅረጽ በግራ እጅ ያው ቀኝ እጅ ካሜራ ስለያዘ በግራ እጅ የሆነ ነገር ደግሞ እኔ መያዝ ምንም አልችልም ማለት ነው። እዚህ ምስር ያለኝ ማለት ነው። እዚህ ጋር ደግሞ እንደምታዩት ድንች እየተቁላላ ነው። ስለዚህ እጨምራለሁ ማለት ነው። ምስርን በዚህ መልኩ ጨመርኩ። እንግዲህ ይህንን አንድ ላይ አቁላለዋለሁ ማለት ነው። እመለሳለሁ። በዚህ መልኩ አንድ ላይ እናቁላላለን ማለት ነው። ምስራችን ድንችን ማለት ነው። ከዚያ አድርገን ትንሽ እንከድነዋለን ማለት ነው። ድጋሚ እንዳይቃጠል እንግዲህ ይቁላላ ማለት ነው። አይ በዚህ መልኩ እንግዲህ ወጤን ሰርቼ ጨርሻለሁ ማለት ነው። ሁላችሁም ተጋበዙ ብያለሁኝ ማለት ነው። ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋር እንዴት ነው? እንግዲህ ዛሬ በምን መጣሽ ብትሉኝ፣ በመጀመሪያ እስኪ ቤተሰብ ቪዲዮን እስከ መጨረሻ ተመልከቱ። Like ማድረጋችሁ እንዳትረሱ፣ የደወል ምልክቷን እየተጫናችሁ like፣ share እያደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑኝ፣ ተቀላቀሉ ማለት ነው። አበረታቱኝ እና ስለምታበረታቱኝ ደግሞ ከልብ አመሰግናለሁ የኔ ቤተሰቦች። እንግዲህ ዛሬ ምን ልሰራ መሰላችሁ? ቡና ላፈላ ነው ማለት ነው። እዚህ ጋር ቡና አለኝ ማለት ነው። ቡና አለኝ 1 ኪሎ ቡና እና ሁላ ቡና ቆላ ነው ማለት ነው። ስለዚህ እዛ መልኩ ያው አንድ ፍጭት አድርጌ ባስቀምጥ እንደሚናገር ማለት ነው። እና በዚህ መልኩ ጀቴ ማለት ነው። እንግዲህ ብረምጣድ የለም እንግዲህ ያው እንግዲህ በመጥበሻ ማቅረብ እችላለሁ፣ ግን ደግሞ ከዛ ላድርግበት ብዬ ነው ማለት ነው።
ስለ ሳምንት ነው ስላፍላ ማለት ነው። ከሩብ ከፍ ያለውን አደረኩት ማለት ነው። ምክንያቱም አንዴ ሽታው እንትን ስለሆነ አሁን የቡና በጣም እወዳለሁ በነገራችን ላይ የቡና ወዳጅ ነኝ ማለት ነው። ግን እስኪ እንዳያርገው በዚህ ልጠበው ብዬ ነው ማለት ነው። አሁን ትንሽ ውሃ ለብ ያለ በሙቅ ውሃ አጥበዋለሁ ማለት ነው። በዚህ መልኩ አሁን በደንብ እጥብ አደርገዋለሁ። ያው ቆሻሻው ሙሉ እስኪወጣ ድረስ ማለት ነው። እንደ ሀገራችንም ማለት ነው። ልጠበውና እስኪ ትመለስላችሁ ያሳያችኋል። ቤተሰብ እንግዲህ በዚህ መልኩ ቡናዬን እያጠብኩ ነው ማለት ነው። ይኸውልህ ቆሻሻ ይታያችሁ አይታይማ? ይኸውልኝ ቆሻሻ እስኪ ቆይ አይታይም። ቆይ እስኪ እንዴት ላሳያችሁ ቆሻሻውን ታዲያ። ቤተሰብ እንግዲህ በዚህ መልኩ ቡናዬን እያጠብኩ ነው ማለት ነው። ይኸውልኝ ቆሻሻው ግን አይታይም። እንዴት አድርጌ stand ኡ ታች ባረገው ደግሞ አልታያለም፣ stand ላይ ባረገው ደግሞ አልታያለም። ምን ይሻላል? ይኸውላችሁ ቆሻሻው በዚህ መልኩ ማለት ነው። በጣም ቆሻሻ ነው። ጥብ አደርገዋለሁ። እና ውድ ቤተሰቦች እንግዲህ ያበረታታችሁኝ like እያደረጋችሁ እስኪ subscribe እያደረጋችሁ like፣ share፣ comment አስተያየታችሁን እየሰጣችሁ ነው። የደወል ምልክቷን እየተጫናችሁ ቤተሰቦች፣ የኔ ውድ ቤተሰቦች አበረታቱኝ፣ እውነት አበረታቱኝ በጣም። በነገራችን ላይ ጃቶ ያው ለማጠብ አይመችም፣ ግን እኔ ቡና ስላበዛሁበት ያው በዚህ ልጠበው ብዬ ነው። እንግዲህ ሀገራችን ቢሆን ያው በረምጣድ ስለሆነ የሚታጠበው ደግሞ ይሄን ያክል ቡና እናፈላም። ደስ ያለ በነገራችን ላይ የቡና በጣም ነው የምወደው። ቡና ማፍላት በጣም ደስ ይለኛል። ላይ ሀገር ቤት ያው እዚህ እንኳን ተውት ዝም ብሎ ነው። ገንፈል ገንፈል ነው የዚህ ሀገር ቡና ማለት ነው። እና ሀገር ቤት ቡና ማፍላት በጣም ወዳለሁ እላችኋለሁ። በተለይ በቃ ቄጠማውን ጉዝጉዝ አድርጎ ፋንዲሻው ምናምን በቃ ቅርብርብ አድርጎ እሱንም ቡና ሲል አቤት ማስደሰት እላችኋለሁ። የእውነት በጣም ነው ደስ የሚለኝ። እኔ በቃ ቡና ማፍላት እንዴት ደስ እንደሚለኝ። አሁን ግን አጥቤው ራሱ ያው አልተመቸኝም ማለት ነው። ግን እንደምንም ብዬ ያው አጥቤዋለሁ። በጣም ብዙ ቆሻሻ ወጥቶታል። አሁን ጸዳ እያረኳት ነው ማለት ነው። አሁን ያው መልኩ ራሱ ተቀየረ፣ ግን ገና ብዙ ቆሻሻ ግን okay።
ሰዎች በዚህ መልኩ ቡናዬን ጥብ አድርጌ ያመጣሁት ማለት ነው። መጥለያ ላይ ያረኩተኝ ይኸውልህ አሁን እንዴት ቡናዬ ጸዳ እንዳለ እንዴት እንደሚያምር ማለት ነው። ይሄንን ቆለዋለሁኝ ማለት ነው። እንግዲህ ቡናችን ቆልተን እንመለስ እስኪ እንቁላ ቡናችን። እንግዲህ ቤተሰብ እዚህ ጋር ቡናዬን እየቆላሁ ነው እላችኋለሁኝ። የምቆለው እንግዲህ በዚች በትንሽዬ መጥበሻ በምትመስል ብረት ድስት ነው ማለት ነው። ለምንድን ነው በዚህ የምትቆየው ካላችሁኝ፣ ያው ይችንንም ለምግብ ምንም አትመችም ማለት ነው። በመጥበሻ እንዳልቆለው ደግሞ እንቁላል ይባላል መጥበሻው ቃመም ስለሚያበላሸው እና ይችንን የተመችታኛለች። ለምን ብትሉኝ ያው ምግብም ስለማልሰራባት ስለምታሳግኝ በቃ ለቡና ማፍያ በጣም ተመችታኛለች ማለት ነው። እና በዚህ መልኩ አሁን ቡናዬን እየቆላሁ እገኛለሁ። እላችኋለን የኔ ቤተሰቦች፣ እኔን የምታበረታቱን በሙሉ ከልብ ነው የማመሰግናችሁ። ያው like share እያደረጋችሁ comment፣ ሀሳብ አስተያየት ብትሉኝም ወደፊት አስተካክላለሁ። በእርግጥ ብዙ ነገር ይጎለኛል፣ ግን ደግሞ እንደ አዲስ YouTuber እንደጀመረ እንግዲህ ባለን እየተንቀሳቀስን ነው ማለት ነው። ለወደፊት እንደ እግዚአብሔር ፈቃድ እናስተካክላለን። ያው ዝም ብሎ እንግዲህ አንዳንዴ ስደት ላይ ስትሆን ልጅ ያለበት ቦታ ሲኮን ሁሉ ነገር አይመችም። እኔ ሁሉ ነገር በጣም ያስቸግራል። በተለይ ህፃናት ያለበት ቤት ወይኔ በጣም ከባድ ነው እና እሱ ስለሚኖርብኝ ያው እንደ ልቤ አይደለም ማለት ነው። የኔ ወዶች ግን ቢሆንም ከሞላ ጎደል ያው በዚህ መልኩ እየዘጋጀ ነው ማለት ነው የኔ ወዶች። እና እስኪ ሁላችሁም እውነት አበረታቱ፣ እውነት አበረታቱ። ያው like እያደረጋችሁ ቪዲዮ እውነት ቪዲዮ በእውነት በብዛት ብዙ እይታ የለውም ቪዲዮ ማለት ነው። እና እንደው ተመልከቱልኝ፣ ወደፊት አስተካክላለሁ። ወደፊት እግዚአብሔር ካለ የራሴን እቅዶች የራሴን ስራዎች ወደፊት በራሴ ይዤ እመጣለሁ እንደ እግዚአብሔር ፈቃድ። ያው ካለሁበት እግዚአብሔር በሰላም ይገላግለኝ። ስለ ሁሉም ነገር እግዚአብሔር ይመስገን ነው። ግን ያው ተሰርቆ ከመስራት ያው አንዳንዴ ነፃነት ሲኖር ደስ ይላል። ያው ነፃነቱ እንዳለ ሆኖ ግን ልጅ ያለበት ቤት ያው እንደዚህ ለ social media አይመችም ማለት ነው። ምክንያቱም የእነሱን respect ለመጠበቅ ያክል ማለት ነው። እነሱ መግባት ስለሌለባቸው ማለት ነው። እና እሱ ነው እና የኔ ውዶች እየላችኋለሁ። ያበረታታችሁኝ like የማታደርጉ like አድርጉ። Subscribe ያላደረጋችሁኝ ደግሞ subscribe አድርጉ። ቪዲዮን እያያችሁ ነው፣ subscribe አድርጉ። የደወል ምልክቷን ተጫኑ። Notification ማለት ነው። እንዳንደርስ አበረታቱ አበረታቱ። እውነት ላሳያችሁ እስኪ ይላችሁ በዚህ መልኩ እየቆላው ነው። ቶሎ ቶሎ ላማስለው ሊያርብኝ ነው፣ ሊያርብኝ ነው፣ ሊያርብኝ ነው። እሳቱን አብዝቼዋለሁ። ቀነስ ላድርገው ማለት ነው። ያው እንግዲህ እንደዚህ ነው የተንጫጫ የምሰራው መልኩ ነው። እና የምታበረታቱኝ ደግሞ ከልብ ነው የማመሰግናችሁ። ሁላችሁንም ሀሳብ አስተያየታችሁን የምትሰጡኝ የምትደግፉኝ እግዚአብሔር ያክብርልኝ ብያለሁ። እውነት ሁላችሁንም አመሰግናለሁ። ቤተሰቦች በሙሉ። እንግዲህ በዚህ መልኩ እየቆላው ነው ማለት ነው ቤተሰብ። በዚህ መልኩ እየቆላሁ ነው ቡናዬን እገኛለሁ።
እንዴት ደስ ይላል መሰላችሁ ነው። እንዴት አያችሁልን ቡና ቤተሰቦቿ? እንግዲህ በዚህ መልክ እየቆላው ነው። አቤት ሽታው እንዴት ደስ እንደሚል አትጠይቁኝ። እጅግ በጣም ነው ደስ የሚለው። በቃ በጣም ነው ደስ የሚለው ሽታው ማለት ነው። እንግዲህ በአንድ እጄ ካሜራ ይዤ ነው፣ በአንድ እጄ እየቆላው ነው ማለት ነው። ደስ ይላል መሰላችሁ። ቤት ስኒ ምናምን እንደዚህ በቃ ረኮበት ምናምን ጀበና ቢኖር እንዴት ደስ ይል ነበረ። እንደ ነገር ዋና ቡና እንጠጣ ያለው በጣም ነው ደስ የሚለው። ይኸውልኝ ወዙ ራሱ እንዴት አባቱ ሲያምር ቀልጥም ይባላል። ይበቃዋል። ቡናዬን ቆላሁኝ ማለት ነው። እንግዲህ ነው አብረን እንጠጣ ብያለሁኝ። በዚህ መልኩ ቆልተና ነኝ ማለት ነው። ቡናችን ደርሷል። አሳረፍኩት። አንዳንዱን ግን በአንድ እጄ ስለሆነ ቤተሰብ እንግዲህ በዚህ መልኩ ቡናዬ ቆልቼ ጨርሻለሁ ማለት ነው። አሁን እፈጨዋለሁ ማለት ነው። ቆይ እስኪ ካሜራ ገልብጬ ላሳያችሁ። ገልብጥና ካሜራ ያውና በዚህ መልኩ ቡናዬን ቆልቼ ጨርሻለሁ ማለት ነው። ያውና አሁን እፈጨዋለሁ ማለት ነው። እኔ ምንም በቃ ሰዓቱ ሳላውቀው በጣም ሄዷኔ ማለት ነው። እና እንዴት ናችሁ? በተረፈ ውሎ እንዴት ነበር? ቤተሰብ፣ ጤና፣ ህይወት ሁሉ ሰላም?